ላለፉት 13 ወራት 13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመጣ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ ፈርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ።
ከትናንቱ የማይሻል ዛሬ ለነገም ተስፋ የሌለው የዕውር ድንብር ጉዞ ይመስላል የወቅቱ የአማራ ክልል ሁኔታ። ሰላም እንደ ጠበል ጣዲቅ በየጥቂቱ በሚዳረስባት፣ ጦርነትና ችግር ደግሞ እንደ ደራሿ ድንገት ከተፍ ብሎ በሚሞላት ሀገር ኢትዮጵያም ታጣቂዎች በየቦታው ከትመው የመንግስትን ጉልበት የሚፈታተኑባት፣ ድሮን ተኩሰን ጣልን፣ መድፍና ታንክ ማረክን እያሉ የሚፎክሩባት ሀገር ኢትዮጵያ ለዜጎቿ የሰላምን አየር መፍጠር ተስኗት ባለችበት ሰዓት እነ ዘመነ ካሴም መግለጫቸውን በሚያረቁበት ቅጽበት ከወደ ራያ በቦምብ ጥቃት የሰው ሕይወት ማለፉን ሰማን። በራያ አላማጣ ከተማ ትናንትና ማታ 3 ሰዓት ከ20 አካባቢ በአንድ መጠጥ ቤት አቅራቢያ ራያ ትግራይ ነውና ራያ አማራ ነው በሚሉ ሰዎች መካከል በተፈጠረ ግጭት ከህወሓት ታጣቂዎች በተወረወረ ቦምብ አምስት ሰዎች ጉዳት ደርሶባቸው ወደ ሕክምና ሲወሰዱ ፈለቁ የምትባል ግለሰብ ግን ወዲያውኑ ሕይወቷ ሊያልፍ እንደቻለ ተሰምቷል። ፋኖም መከላከያውም የህወሓት ታጣቂዎችም አማራ ክልል ውስጥ ጉልበታቸው በርትቷል። ነዋሪውም የሄድበት ስፍራ ያጣ፣ ይሸሸግበት ጥጋት የራቀው የነጋበት ጅብ መስሏል። ነገሮች እንዲህም እንዲያም እያሉ በሚያዘግሙበት በዚህ ሰዓት ታዲያ ከወደ ጎጃም ጫካዎች ከእብድ ጋር አንደራደርም የሚል ድምፅ ሲያስተጋባ ተሰማ። በመግቢያችን ላይ እንደሰማነው ያለፉትን ወራት ኦፕሬሽኖች ስናከሽፍበት ጊዜ እስከ ግንቦት 30 ድረስ እኛን ለማጥፋት ወጥኖ የነበረው ስርዓት ያሰበው ባለመሳካቱ አዲስ የበሬ ወለደ ወሬ ጀምሯል እያሉ እነዘመነ መንግስትን ይከሳሉ። ከፋኖ ጋር ልንደራደር ነው የሚል ፕሮፓጋንዳ ከመንግስት በኩል መቀንቀን ጀምሯል የሚል እምነትም ይዘዋል። የአማራ ፋኖ በጎጃም መሪ የሆነው ዘመነ ድርድርን በተመለከተ በሰጠው በዚህ መግለጫው ላይ እንዴት ሆኖ ከእብድ ጋር መደራደር ይቻላል ብሎ የወቅቱን ስርዓት መንግስት አነውሯል።
እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ጧት ቢስማማ ማታ ይረሳዋል፣ ማታ እሺ ብሎ ጠዋት ይተወዋል። ይህን በአማራ ሕዝብ ላይ ሆሎኮስት የፈጸመና እየፈጸመ ያለ ስርዓት እንደ ሂትለር ቤተ መንግስቱና ምሽጉ ድረስ ዘምተህ ባንተም በራሱም እጅ አጥፍተህ ቤተ መንግስቱን ትነጥቀዋለህ እንጂ ቁጭ ብለህ አትደራደረው። ዘር አጥፊ ጋር ድርድር፣ ከጨፍጫፊ ጋር ንግግር ምን የሚሉት ፈሊጥ ነው? ሊነገር የማይገባው ጽዩፍ ነው። ከቅጥፈት ጋር ተደራድሮ ከውሸት ጋር ተነጋግሮ የእውነት ቤት አትቆምም። እውነታችን ነጻነትም አትኖርም አትገኝምም።
ድርድርን በተመለከተ የዚሁ የጎጃም ፋኖች አቋም አንድ የሆነ አይመስልም። ቃል አቀባይ ተብዬው ማርሸት መከላከያው ክልላችንን ለቆ ይውጣና እንደራደራለን ይላል። መሪው ዘመነ ካሴ ደግሞ ከእብድ ጋር ለድርድር አንቀመጥም ብሎ ያውጃል። ልብ በሉ፣ ይህ ድርድርን በተመለከተ እየተንጸባረቀ ያለው ሰፊ ልዩነት በወቅቱ ባላንጣዎች በእስክንድር ነጋና በዘመነ ካሴ መካከል የተፈጠረ አይደለም። ይልቅስ አንድ ድንጋይ ለሁለት ተንተርሰው እፍኝ ቆሎ ተቃምሰው አንዱ ሲያሸልብ ሌላው እየጠበቀው በሚታገሉት በጎጃም ፋኖ ጋሻ ጃግሬዎች በዘመነ ካሴና በፋኖ የኋላሸት መካከል እንጂ። በርካቶች ፋኖ ላይ ጥያቄ ሲያነሱ የሚውሉት አንድም እንዲህ አይነቱ ልዩነትን ማባበል ያልቻለ ስብስብ ነው በሚል አመክንዮ ነው። የሆነው ሆኖ ፋኖን ከመንግስት ጋር ለማደራደር እንዲሁ ሀሳባቸው ምን እንደሆነ ለመጠየቅ በሚል አሁን በአዲስ አበባ ምክክር ማስጀመሪያ ድግስ ላይ የተጠመደው የምክክር ኮሚሽኑ ጥረት እያደረግኩ ነው ብሏል። የምክክሩ አሳላጮች ታጣቂዎችን በሀገራዊ ምክክሩ የማሳተፍ ጉዳይ ለነገ የማይባል እንደሆነ፣ የፖለቲካ የኢኮኖሚና የፍትሐዊ ተጠቃሚነት ጥያቄዎችን የሚያነሱ ታጣቂዎችም ካልተሳተፉ ጭምር ምክክሩ ውጤታማ አይሆንም የሚል ስጋት እንዳላቸውም ይደመጣል። ከየትኞቹ ታጣቂዎች ጋር እንደሆነ በይፋ ባይናገሩም የምክክር ኮሚሽኑ ሰዎች ታጣቂዎቹን ለማናገር ሙከራ እያደረጉ መሆኑን አልሸሸጉም። መቼም በዚህ ወቅት ፋኖን ለዚህ ምክክር አይጠሩት ይሆናል የሚል ጥርጣሬ ስለማይኖር ዘመነ ካሴ ከሰጠው መግለጫ ጋር የኮሚሽኑን ጥረት ማነጻጸራችንን እንቀጥል። ኮሚሽኑ ከዚህ በፊት የደህንነት ዋስትና ሰጣችኋለሁ፣ ስለሆነም ከመሸጋችሁበት ጫካ ውጡና እንምከር የሚል ጥሪ አስተላልፎ ነበረ። አሁን ደግሞ በአዲስ አበባ ከተማ ደረጃ የተጀመረውን የምክክር ሂደት አስታኮ እነዚሁ ታጣቂ ኃይሎች በጄ ብለው በምክክሩ ላይ ይሳተፉ እንደው ማነጋገሩን ቀጥሏል። ፋኖ ዘመነ ካሴ ግን እንዲህ አይነቱን ጨዋታ እጁን ዘርግቶ የሚቀበል አይመስልም። ድርድርን እንደ መንግስት ጊዜ መግዣ፣ ውይይትን ድልን አሳልፎ እንደ መስጠት የቆጠረው ዘመነ እንደ ወጣቱ ድምፃዊ ሮፍናን የኔ ትውልድ የሚል ሙዚቃን ማዜም ጀምሯል። ዘመነ ካሴ የኔ ትውልድ ባለመድኃኒት ነው እያለን ነው።
ለእያንዳንዱ በሽታ ዘመን የራሱን መድኃኒትና ሐኪም ያስነሳል። የኔ ትውልድ ከፈዋሽ መድኃኒት ጋር ሐኪም ሆኖ ተነስቷል። እያንዳንዱ ድራጎን ገዳዩ ጊዮርጊስ ይፈጠርበታል። የኔ ትውልድ የድራጎኑ የአብይን አንገት የሚቆርጥ ጊዮርጊስ ሆኖ ከተነሳ ሰነባብቷል። የድራጎን ወገብ ላይ ጦሩን ሰክቷል። ለጎልያድም ዳዊት ተወልዶለታል። በእኔ ትውልድ ወንጭፍ ግንባሩን ተመቷል። የኔ ትውልድ ለምድሩ ሁሉ ነጻነትን ነጋሪ፣ ሰላምን አብሳሪ ቢላል ነው እና ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም። ከመነሻው ድርድር የአማራ ሕዝብ የጋራ ጉዳይ እንጂ አንድ ወይንም ሁለት ሰዎች ወይም ግለሰቦች፣ አንድ ወይንም ሁለት ስብስቦች በጓሮ በር የሚያደርጉት የስርቆት ውል አይደለም። የማክቤዝ የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። የአብይም የግፍ ግዛት መደምሰሻዋ ዛሬ ናት። እንደ ድፎ ዳቦ አንስቶ ሰቅስቆ አንቀርቅቦ መድፋት። በአማራ ሕዝብ ላይ ሆሎኮስት እየፈጸመ ያለን ስርዓት እንደ ድፎ ዳቦ አንስተህ ሰቅስቀህ አንቀርቅበህ ትደፋዋለህ እንጂ ቁጭ ብለህ አትደራደረውም። የነጻነት ጉዟችን ድርድር የሚሉት ቅጥፈት አይገታውም። የህልውና ትግላችን የካድሬ ማታለያ አያስቆመውም። መስሎ ልደራደር ብትል እንኳ የስርዓቱ የ33 ዓመት በድንቁርና የፈረጠመ ባህሪው አይፈቅድለትም። የድንግርግር የሽብርና የማውደም እንጂ የድርድርና የንግግር ተፈጥሮ የለው።
ቀጥሎ የሚነሳው ጥያቄ ለምን የሚለው ነው። ለምን ፋኖ ድርድርን እንዲያመርር የጠላበት ምክንያት ምንድን ነው? አንደኛው ለድርድር ቅድመ ሁኔታ ሲያቀርብ፣ ሌላኛው ከዚህ በተቃራኒ ሲሰለፍ ከማየታችን ጀርባ ምን እንቆቅልሽ አለ? የእነዚህን ጥያቄዎች መልስ የሚያውቅ ያውቀዋልና ውስጡን ለቄስ ብለን በመግለጫ ብቻ የተነሳውን ምክንያታቸውን እንፈትሽ። ዘመነ እንደሚለው ፋኖ መንግስትን አሸንፏል፣ አከርካሪውን ሰብሮታል። የቀረው ግብዓተ መሬቱን መፈጸም ብቻ ነው። ስለዚህ ሊወድቅ አንድ ሐሙስ ከቀረው ስርዓት ጋር ጅል ካልሆንን በቀር አንደራደርም ነው እንግዲህ በመግለጫ መልክ የነገሩን አቋማቸው የሚያትተው።
ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ፣ ነፃነቱን ነፍሱ ላይ በጭቆና ገፈ ስታበቃ፣ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት፣ በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎረሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን። ስለዚህ የአንደኛው ክፍለ ዘመን ጅሎች ካልሆን በስተቀር ገድለን የገነዝነውን ስርዓት ድርድር በሚሉት ቁማር እስትንፋስ እፍ ልንልበት አንችልም።
ያውም ዘራችን ከምድረ ገጽ አጥፍቶ ለታሪክና ለተረት ሊዳርገን ቆርጦ ተነስቶ ቆርጠን የጣልነው ስርዓት፣ ያውም አብይ የተባለ የአንደኛው ክፍለ ዘመን ወፈፌ ዲዮቅልጥያኖስ የሚመራውና በህዝቦች የፍትህ ቆመጥ ማጅራቱን የተመታ ስርዓት።
ይህንን ዲስኩር ጫካ ውስጥ በሚገኘውና አረንጓዴ ላስቲክ እንደ መጋረጃ በተጋረደለት የግንድ ዙፋናቸው ላይ ሆነው እጩ ንጉሠ ነገሥት በተናገሩበት ሰዓት ሰሚው ሕሊና ላይ ጥያቄ የሚያጭር ቃል ከአንደበታቸው ሲወጣ አድምጠናል። ሞኞች አይደለንም፣ በጅልነትም አንጠራጠርም፣ ስለዚህ አንደራደርም የሚል አቋምን የያዙት ክቡርነታቸው በድርድር ስም የሚመጡ ቄስና ሼሆችን፣ ባለሀብትና ዲፕሎማቶችን ታርፉ እንደው እረፉ ብለው በአገረኛ አሽሙር ገስጸዋቸው ሲያበቁ ፊታቸውን ደፍረው ወደማይገፏት ቀናም ብለው ወደማያዩት አሜሪካ መለሱ። እናም ድርድርን በማይፈልግ ሰው አንደበት አስታከው የነገ ዕጣ ፈንታቸውን መጻኢ ዕድላቸውን የመወሰን አቅም ባላት አሜሪካ እግር ስር ተነፈራፈሩ። የዚህን ዘመን መሪ እንደ ሳዳም ሁሴን ከጉድጓድ አውጥተሽ ባትሰቂ፣ እንደ ሙአመር ጋዳፊም ትቦ ውስጥ ባታንደፋድፊ እንኳን ቢያንስ በዓለም አቀፉ ፍርድ ቤት ችሎት ፊት መገተር አያቅትሽምና እርጂን ሲሉም ተማጸኗት።
ከፋኖ ጋር ድርድር ልቀመጥ ነው የሚለውን የተለመደ የካድሬ ማወናበጃ ስቀንበት ትግላችን ላይ እናተኩራለን። ዓላማችን በሰጎን ዓይን እንጠብቅ። የቀረን ስርዓቱን መቅበር ነው፣ እሱም ቶሎ ማከናወን ነው። በዚህ ማወናበድ ዘመቻ ውስጥ እየተሳተፋችሁ ያላችሁ የሃይማኖት አባቶች፣ አንዳንድ ባለሀብቶችና ግለሰቦች ከዚህ ርካሽ ድርጊት እንድትቆጠቡ እጠይቃለሁ። ይህን ቀፋፊ ዘመን እንዳናይ ፈጣሪ በእንቅልፍ ያሳልፍልን ዘንድ በቂ ጽድቅ የለንም። ብቸኛው መፍትሄ እንደ ትውልድ ፊት ለፊት መጋፈጥ ነው። ዕጣ ፋንታችን እጃችን ላይ ነው። የአሜሪካን መንግስት ጨምሮ የዓለም ኃያላን ሀገራት ህዝብን ጨቁነዋል ያሏቸው አንዳንድ አገዛዞች ላይ በሰብአዊ ጣልቃ ገብነት humanitarian intervention ስም ወታደራዊ ዘመቻ ጭምር በማድረግ እነኚህን ስርዓቶች ያፈረሱባቸው ክስተቶች የቅርብ ጊዜ ታሪኮች ናቸው። ስለሆነም ዓለም አቀፉ ማህበረሰብ ከሽብርተኛና ሆናዊ የዘር ማጽዳት active genocide እየፈጸመ ካለው የአብይ አህመድ ቡድን ጋር ተደራደሩ የሚል ግፊትና ጫና ከማሳደር ይልቅ የዲሞክራሲ ቁልፍ እሴት ለሆነው የሰብአዊ መብት መከበር ሲባል ስርዓቱን ለመገርሰስ የሚደረገውን ሀቀኛ ትግል እንድትደግፉ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ለሰብአዊ መብቶች መከበር ባላቸው ጽኑ እምነት የሚታወቁት የአሜሪካ መንግስትና ህዝብ በአማራ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል እየፈጸመ ያለውና በህዝብ ደም እጁ የተጨማለቀው የአብይ አህመድና አጋሮቹ ለዓለም አቀፍ ፍርድ ቤት ይቀርቡ ዘንድ ከአማራ ህዝብ ጎን በመቆም ሁሉን አቀፍ ተጽዕኖ እንዲያሳርፉ እንጠይቃለን።
ባሳለፍነው ሳምንት ኸርቪን ማሲንጋ ማለትም የአሜሪካው አምባሳደር በኢትዮጵያ ቆጣ ብለው ባወጡት መግለጫ ላይ ፋኖም መንግስትም ሸንቆጥ መደረጋቸው ይታወሳል። ይህ መግለጫ ሁለቱንም ወገኖች ጠበል እንደነካው ጋኔን ሲያስለፈልፋቸው ነበረ። መንግስት አሜሪካ ሀገራችንን እንዴት መምራት እንዳለብን ልትነግረን አትችልም ሲል፣ ፋኖ ደግሞ ባፈቀላጤው የኋላሸት በኩል አምባሳደሩ የመረጃ እጥረት አለባቸው፣ እኛ አንደራደርም አላልንም እያለ ሲምል ሲገዘት ነበረ። አሁን ደግሞ ዘመነ ካሴ የጆ ባይደኗን አሜሪካን ለሰብአዊ መብት መከበር የቆምሽ የዜጎች መጎዳት የሚገድሽ ነሽና አብረሽን ተሰለፊ የሚል ተማጽኖ ሰደደላት። ለዚህ የፋኖ ጥያቄ አሜሪካ ምን ምላሽ ይኖራት ይሆን? ምናልባት የማይክ ሀመር ቀጣዩ ጉብኝት አንዱ ትኩረት እንዲሆን አዛውንቱ ፕሬዝዳንት ካዘዙ ጨዋታውን የሚቀይር ነገሩን የሚገለብጥ መግለጫ ይሆናል። የዘመነ ካሴ የጫካ ውስጥ ዲስኩር።